ራስህን ከሌሎች ጋር ማወዳደር ማቆም የምትችለው እንዴት ነው? ራስህን ከሌሎች ጋር ማወዳደር አልፎ ተርፎ ማህበራዊ ድረገጾችን ለአጭር ጊዜ ስትቃኙ መቅናት የተለመደ ነው። በዚህ ርዕስ ውስጥ ራሳችንን ከሌሎች ሰዎች ጋር ማወዳደር እንድናቆም የሚያስችለንን ነገሮች እናወራለን። ንጽጽርን ማሸነፍ የሚቻለው እንዴት ነው? አንደኛ፣ መንስኤዎችን ለይተህ ለይተህ በማወቅ ከነሱ ተለይ። ራሳችንን ከሌሎች ጋር ማወዳደራችንን ለማቆም ጸባያችንን የሚቀሰቅሱትን ግለሰቦች ወይም አጋጣሚዎች አስተውሉ። የቅንጦት ዕቃዎችን ካያችሁ በኋላ በሕይወታችሁ እርካታ የላችሁም? ሁልጊዜ ስለ ራሳችሁ አሉታዊ ስሜት እንዲሰማችሁ የሚያደርግ ሰው አለ? ለእነዚህ ሁኔታዎች ያለንን ተጋላጭነት ለመቀነስ ወይም ሙሉ ለሙሉ ለማስወገድ እንድንችል በሚከሰቱበት ጊዜ የእርስዎን ንጽጽር ሀሳብ መዝግቡ። ከሌሎች ጋር ማወዳደር በስሜታችን ላይ ምን ተጽዕኖ እንደሚያሳድር በመከታተልና በመገንዘብ አሉታዊ ባህሪያትን መለወጥ ይቀናናል። ሁለተኛ፣ መልካም ባህሪያችሁን ጻፉ። የራሳችንን ችሎታ አቅልለን ስንመለከት ራሳችንን ከሌሎች ጋር ማወዳደር ከባድ ይሆናል። ከዚህ ይልቅ በጠንካራ ጎናቸው ላይ ማተኮር እንችላለን። ይህ አሉታዊ ባህሪ ለመከላከል የጥንካሬና ተሰጥኦ ዝርዝር መፍጠር ይችላል። ከሁሉም የላቀ ባህሪ እንዳለን በመገንዘብ ራሳችንን ማድነቅና በራስ የመተማመን ስሜታችንን ማሳደግ እንችላለን። ሶስተኛ፣ የምስጋና ጊዜ ይኖረህ። አመስጋኝነት ችላ ልትላቸው የምትችላቸውን ነገሮች ይበልጥ እንድታደንቃቸው ይረዳሃል። አመስጋኝነት በመጀመር ደስታ ስለሚያስገኙልህ ትናንሽ ነገሮች አስብ። እንዲሁም ለእነሱ አመስጋኝ እንድትሆኑ የሚያሳስቡ ምክንያቶች አስተውል። በሕይወታችን ውስጥ የሚያጋጥሙን መልካም ነገሮች በመገንዘብ ትኩረታችንን ከውጫዊ ጉዳዮች ወደ ራስ ደህንነት መለወጥ እንችላለን። የምናደንቃቸውን ነገሮች ብቻ ከመናገር ይልቅ እነዚህን ነገሮች በሕይወታችን ላይ ምን ያህል ተጽዕኖ እንደሚያሳድሩ ለማወቅ ምርምር ማድረግ አለብን። አራተኛ፣ በሌሎች ላይ ከቅናት ይልቅ ከፍ ያለ ግምት ይኖረህ። ሌሎች የተሳካላቸው ሰዎች ሊያስገኙልህ ስለሚችሉ ጥቅሞች አስብ። በጣም የተሳካላቸው ጓደኞች ካሉህ ከእነሱ ጋር ያለህን ግንኙነት በራስህ ሕይወት ውስጥ ይበልጥ ስኬታማ ለመሆን ሊረዱ የሚችሉ ግለሰቦችን እንደሚጨምር አስታውስ። በእነሱ ስኬት ከመቅናት ይልቅ የእነሱን ስኬት ለራስህ ጥቅም ተጠቀምበት። አምስተኛ፣ ችሎታን ለማሻሻል ጥረት አድርግ። በድክመቶቻችሁ ላይ ከማተኮር ይልቅ ልታሳድጉት የምትችሉትን አቅጣጫዎች ምን ሊሆኑ እንደሚችሉ አስቡ። ክህሎታችንና ቴክኒኮቻችንን ለማሳለጥ በክፍል፣ በወርክሾፕ ወይም ደግሞ በትምህርት ለመማር መሞከር እና አስፈላጊ ሆኖ ሲገኝ ከሌሎች እርዳታ ከመፈለግ ወደ ኋላ አትበሉ። ራስን በማስቀደም በራስ የመተማመን ስሜታችንን በማሳደግ እንዲሁም ዋጋችንንና ዓላማችንን ማወቅ እንችላለን። ፍጽምናን ለማግኘት መጣር ለስኬት ከእውነታው የራቀ መመዘኛ የሚሆን ውጤታማ ያልሆነ አስተሳሰብ እንደሆነ አስታውስ። እያንዳንዱ ሰው ሁኔታ ፈጽሞ የተለያየ እንደሆነ ተረዱ። ነገር ግን የራሳችሁን ደስታ ለማሳደግ ችሎታችሁን ማዳበር ትችላላችሁ። ስድስተኛ፣ ከራስህ ጋር ተወዳደር። ሕይወታችንን ከሌሎች ሕይወት ጋር ከመለካት ይልቅ ራሳችንን ለማሻሻል ከሌሎች ጋር ማወዳደርን እንደ መሳሪያ አድርገን መጠቀም አለብን። የግል ግቦች አውጣ፣ እንዲሁም ቀደም ሲል ያከናወናቸውን ነገሮች ለማሻሻል ጥረት እናድርግ። እነዚህ ዓላማዎች ለማሳካት ሌሎች ከሚጠብቁት በላይ የሆነ ለየት ያለ ተሞክሮ ለመፍጠር ሊረዳን ይችላል። የግል ግብ ስትይዙ እድገታችሁን በመከታተል ወደ ግቡ እንዴት እየገሰገሳችሁ እንዳላችሁ ተመልከቱ። ይህም ራሳችንን ከሌሎች ጋር ከማወዳደር ይልቅ በራሳችን ጉዞ ላይ እንድናተኩር ያስችለናል። ሰባተኛ፣ ራሳችንን በራሳችን መመዘኛ ላይ ተመስርተን እንገምግም። ስለ አስተዳደጋችንና አሁን ስላለንበት ሁኔታ ስናስብ የእነሱን ፍላጎት ከአንተ የተለየ በመሆኑ ከሌሎች ጋር ያለን ፉክክር ይቀንሳል። እያንዳንዱ ሰው ጊዜውንም ሆነ ገንዘቡን አሊያም ሀብቱን የሚነካ ልዩ ልዩ መብት እንዳለው አስታውስ። ጉዞህ ለአንተ ብቻ ስለሆነ ግቦችህ ላይ ለመድረስ በምትመርጥበት ጊዜ ትዕግስት ይኑርህ። ስምንተኛ፣ በማህበራዊ ድረገጾች ላይ የምታሳልፈውን ጊዜ ቀንስ። በመገናኛ ብዙሃን የሚቀረጹ ከእውነታ የራቁ ስዕሎች ለራሳችን ያለንን ግምት አሉታዊ ተጽዕኖ ያስከትላል። ስለዚህ እነዚህን በማወቅ እኛም በማይመለከቱ ጉዳዮች ላይ ረጅም ሰዓት አናጥፋ። በማህበራዊ ድረገጾች ላይ የምትጠቀሙበትን ጊዜ ገደብ በማበጀት ለምትወዷቸው ሰዎች የበለጠ ጊዜ መመደባችሁን እና እውነተኛ ሕይወታችሁን ከፍ አድርጋችሁ መመልከት ትችላላችሁ። በጊዜ ሂደት በየቀኑ 10 ደቂቃ ብቻ screen ውስጥ ለመቆየት መሞከር። ጊዜ ብዙ ማጥፋት የለባችሁም። ገደባችሁን እወቁ። ይበልጥ ለመቀነስ አስቡ። ዘጠነኛ፣ ከእውነታ የራቁ ወይም ደግሞ ፍጹም ያልሆኑ ምስሎችን የሚያሳዩ መገናኛ ብዙሃንን አስወግዱ። ብዙውን ጊዜ ራሳችንን ታዋቂ ከሆኑ ሰዎች ወይም ከማህበራዊ ድረገጾች ጋር የምታወዳድሩ ከሆነ መጽሔቶችን፣ ቴሌቪዥኖችን፣ ፕሮግራሞችን ወይም ደግሞ ፊልሞችን የምታየውን መጠን ለመቀነስ መሞከር። ከመገናኛ ብዙሃን ጋር አጠር ያለ ግንኙነት መፍጠር እንኳን ለራሳችንን ጥሩ ግምትና በራስ የመተማመን ስሜታችን ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ጥናቶች ያመላክታሉ። 10ኛ፣ የማህበራዊ ድረገጾችን አዎንታዊ ጥቅም ላይ ብቻ ማዋል። ብዙ ሰዎች ብዙውን ጊዜ ሳያስቡት በማይጠቅሙ ድረ ገጾች ይከበባሉ። ቢሆንም ግን በኢንተርኔት የምናገኛቸው ነገሮች ሆን ብለን መምረጥ እንችላለን። የጎደሉንን ሰዎች ስሜት የሚቀሰቅሱ ታሪኮችን ከመከታተል ይልቅ ትምህርት ሰጪ ወይም ደግሞ ቀስቃሽ የሆኑ ገጾችን በመተካት እነዚህን ታሪኮች መማር ይኖርብናል። እነዚህ ዘገባዎች ራሳችንን እንድናሻሽል፣ ራሳችንን ያለንን ግምት እንድናስተካክል እንዲሁም ራሳችንን ከሌሎች ጋር የማወዳደር ዝንባሌያችንን እንድንቀንስ ሊያነሳሱን ይችላሉ። ሁልጊዜ ራሳችንን ከሌሎች ጋር የምናወዳድር ከሆነ ስለ ራሳችን አሉታዊና የተሳሳተ አመለካከት ሊኖረን ይችላል። እናም ከአቅማችን በላይ እንደሆነና እንደተጨነቅን ከተሰማን የአእምሮ እረፍት እናድርግ። 11ኛ፣ ከምታምነው ጓደኛ ወይም ከቤተሰብ ጋር ተነጋገር። ለሌሎች ያለህን ዋጋ ዘውትረህ የምትለካና እንዲህ አይነት ስሜት የምታዳብር ከሆነ አቅምህ እየደከመና የሀዘን ስሜት እየተሰማ ይሄዳል። ይህ ደግሞ ሕይወትን እስከ ማጥፋት ድረስ ሊያደርስ ይችላል። ይህንን ስሜት ለጓደኞቻችሁ፣ ለቅርብ ጓደኞቻችሁ ንገሯቸው። እነሱም ተመሳሳይ ስሜት እንዳጋጠማቸው ስታውቁ ትገረሙ ይሆናል። 12ኛ፣ የራስህ አሰልጣኝ ሁን። ጥሩ ችሎታ ለማዳበር ጥረት ማድረግ እንድትችል ራስህን እንደ ራስህ አሰልጣኝ አድርገህ ተመልከት። ለምታከናውነው ጥረት ፍቅርና አድናቆት አሳይ። ይሁን እንጂ ለአደጋ የሚያጋልጡ እውነቶችን ለመቀበልና ገደብ ለማበጀት ፈቃደኛ ሁን። ልትደርስባቸው የምትችላቸውን ገደቦች በማውጣት ልትደርስባቸው የምትችላቸውን ግቦች ለራስህ ያለህን ግምት ከመቀነስ ይልቅ ከፍ ማድረግ ትችላለህ። አንድ ግብ ላይ መድረስ ባትችሉም እንኳን እንዴት መሻሻል እንደምትችሉ ለማወቅ ጥረት እንዳደረጋችሁ አምናችሁ ተቀበሉ። 13ኛ፣ አሉታዊ አስተሳሰቦቻችሁን አዎንታዊ በሆኑ ሀሳቦች ተኳቸው። ራሳችሁን ከሌሎች ጋር ስታወዳድሩ ራሳችሁን አፍራሽ በሆነ መንገድ መመልከት ትጀምራላችሁ። አፍራሽ ሀሳቦች ካሏችሁ እነዚህን ሀሳቦች በምትኮራባቸው ባህሪያት ወይም ስኬቶች መተካታችሁን አስታውሱ። 14ኛ፣ ምክንያታዊ በሆነ መንገድ ማሰብ ጀምሩ። በመገናኛ ብዙሃን የሚያቀርቧቸው ምስሎች ሁልጊዜ ማስወገድ አይቻልም። ስለዚህ ራሳችሁን ከእነሱ ጋር እያወዳደራችሁ እንደሆነ አስተውሉ። አብዛኛዎቹ ሰዎች የህይወታቸውን ጎላ ያሉ ነጥቦች ብቻ ነው የሚያቀርቡት። ስለዚህ በእውነተኛቸው ውስጥ ምን እየተከናወነ እንዳለ እንደማታውቁ ራሳችሁን ለማስታወስ ሞክሩ። 15ኛ፣ የራሳችሁን ህይወት ተቆጣጠሩ። ራሳችንን ከሌሎች ጋር ከማወዳደር መቆጠብ አስቸጋሪ ሊሆን ቢችልም የራሳችንን እውነታ የመቅረጽ ኃይል እንዳለን እናስብ። የምንፈልገውን ህይወት ንድፍ ለማውጣት ያለንን ችሎታ መገንዘብ ውጤቱን እንድንቆጣጠር ስለሚያደርገን ከሌሎች ጋር ማወዳደር አላስፈላጊ ነው። በመጨረሻም ራሳችንን ይበልጥ የምናውቀው ራሳችንን ነን። በመሆኑም የሚጠቅመንን እንምረጥ እንጂ ለሌሎች ስንል አይደለም። ከሌሎች ጋር ማወዳደር ህይወታችንን ለመገምገምና ማሻሻያ ማድረግ የምንችልባቸውን አቅጣጫዎች ለይተን ለማወቅ ያስችላል። ከሌሎች ጋር እንዴት እንደምንለካ ማስተዋል በመስጠት ከሌሎች ጋር ማወዳደር አንዳንድ ዓላማዎች ላይ ለመድረስ የበለጠ ጥረት እንድናደርግ ወይም ደግሞ ጠባያችንን እንድንለውጥ ሊያነሳሳን ይችላል። ራሳችንን ከሌላ ሰው ጋር የማወዳደር ችሎታ ማጣታችን ያደረግነውን ማንኛውንም እድገት ለመወሰን አስቸጋሪ ያደርጋል። ይህ ደግሞ የማንነትና የግል እድገት ወሳኝ ገጽታ ነው። ከልክ ያለፈ ንጽጽር ማድረጋችን ለራሳችን ያለን ግምት እንዲቀንስ ከማድረጉም በላይ የመንፈስ ጭንቀት እንዲሰማን ሊያደርግ ይችላል። ምንም እንኳን ራሳችንን ከሌሎች ጋር ማወዳደር ምንም ስህተት ባይሆንም ከአቅማችን በላይ እንዲሆንልን መፍቀድ ግን ለራሳችን ያለን ግምት ሊጎዳ ይችላል። እንደነዚህ ያሉ ንጽጽሮች በተለይ ምኞታችንን ከማሳደድ ሊያግዱን ይችላሉ። በተለይ ደግሞ በዙሪያችን ካሉ ግለሰቦች ጋር አንድ አይነት ግቦች ወይም ደግሞ ወሳኝ ክንውኖች ላይ ካልደረስን። ከዚህም በላይ በችሎታ፣ በእውቀትና በተሞክሮ መካከል ያለውን ልዩነት ሊያጎላ ይችላል። አንድን ሰው በግድ ማስቀመጥ ተግባራዊ ሊሆን እንደማይችል አትዘንጋ። ሁሉም ሰው ሊያሻሽልባቸው የሚገቡ አቅጣጫዎች አሉት። አንተም ሙሉ በሙሉ ከማየት ይልቅ በጠንካራ ጎኖች ላይ ከልክ በላይ ታተኩር ይሆናል። ንጽጽርን ማሸነፍ ቀጣይነት ያለው ጉዞ ቢሆንም ሊደረስበት የሚችል ነው። በሌሎች ላይ ያለን ስኬት ከመለካት ይልቅ ግቦችን ማስቀመጥ፣ ግቦቻችንን ለመቅረጽና ራሳችንን ለማሻሻል በራሳችን ላይ ለማተኮር ንጽጽርን እንደ መሳሪያ አድርገን መጠቀም፣ ጊዜና የማይለዋወጥ ጥረት በማድረግ ለራሳችን ጥቅም ሲባል ወደ ራስ ምርጥነት ልንመጣ እንችላለን።